ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ እህት ወንድሞቼ በሙሉ እንደምን አላችሁ? በያላችሁበት ሁሉ ሰላሙን ያብዛላችሁ። እንግዲህ እኔ ብሬክስ ፖለቲከኛም አይደለሁም፣ ዘረኛም አይደለሁም። የብሔር ጨዋታ የምናምን የፖለቲካ ጨዋታም አይመቸኝም። እኔ የ humanity ስራ፣ የሰብአዊነት ስራ ብቻ ነው የሚመቸኝ፣ የምወደውም ማለት ነው። ከዚሁ ጋር ተያይዞ ግን በእውነት የሆነ ነገር ስለተሰማኝ ነው በዚህ ጉዳይ ላይ ለመግባት የፈለግኩት። ፈለገ አባይ ዳኜ የሚባል ግለሰብ በፌስቡክ ብዙ ጊዜ live ሲገባ አይታችሁት ሊሆን ይችላል። በእውነት እግዚአብሔር ምስክሬ ነው። እኔ ስለ ፖለቲካ ምንም አይነት ነገርም እንዳወራም አልፈልግም፣ ግን ስለ ኢትዮጵያዊነት የሚሰብክ ሰው ግን እደግፋለሁ። በጣም የሚገርማችሁ ፈለገ አባይ ዳኝ የሚባል ሰው በውጭ ሀገር ላይ ነው የሚኖረው። ይሄ ሰው ከተከታተልኩ ትንሽ ቆይቻለሁ። ግን ብዙ ጊዜ live በሚገባበት ሰዓት እከታተላለሁ። ሀሳቦች ግን ሰጥቼ አላቅም። I think ስለ ብሔሩ አያገባኝም። የአማራ ብሔር ይመስለኛል። ያም ሆነ ያ ግን የአማራ ብሔር፣ የትግራይ ብሔር፣ የኦሮሞ ብሔር መሆን አይደለም እኔ የማየው፣ ሰው በመሆን ብቻ ነው። ይህንን ሰው በጣም የሚገርማችሁ ነገር ማለት ነው፣ እኛ ኢትዮጵያውያን ላይ በጣም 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 የሚገርም ምቀኝነትና አውሬዎች እንደሆን ያየሁት የእውነት በዚህ ሰው ነው። ይህንን ሰው እስከ ዛሬ አይቼዋለሁ። Live ላይ የሚያስተላልፋቸውን መልእክት ገብታችሁ ብታዩ ማለት ነው በጣም ትገረማላችሁ። እግዚአብሔር ምስክሬ ነው። ይህንን ሰው የአንድ ብሔር ተወላጅ ራሱ አይመስልም ሳየው እንደዚሁ ማለት ነው። ስለ ኢትዮጵያዊነት ቁልጭ አድርጎ ይነግርሃል፣ ቁልጭ አድርጎ ይነግርሻል። ስለ ኢትዮጵያዊነት ማንንም ሳያዳላ የየትኛውም ብሔር፣ የማንኛውም ብሔር፣ ትግሬ፣ አማራ፣ ኦሮሞ፣ ጉራጌ ምናምን፣ ቤንሻንጉል፣ አፋር ምናምን ሳይል፣ የማንኛውም ብሔር ሳይወቅስ፣ ስለ ኢትዮጵያዊነትን ብቻ የማንንም ብሔር ሳያዳላ ቁልጭ አድርጎ ሲናገር አይቼዋለሁ። እግዚአብሔር ምስክሬ ነው። ድንግል ወላዲት አምላክ ምስክሬ ናት ማለት ነው። በዚህ ጉዳይ ላይ ማንንም ሲነቅፍ አላየሁትም። በጣም ከሚገራርሙ የፌስቡክ አክቲቪስቶች በጣም ገራሚ ገራሚና ለኢትዮጵያዊነት ብቻ የቆመ ሰው ያየሁት ይህን ሰው ብቻ ነው። በጣም ይገርማችኋል። እኔ አይቼዋለሁ ብዙ ጊዜ የሚያስተላልፋቸው መልእክቶች በጣም በጣም ነው ደስ የሚለኝ። ስለ ኢትዮጵያዊነት ይሰብካል። የሚያስተላልፈውን መልእክት እውነተኛ ነገርን የያዘ በእውነትን ተደርኮ ነው የሚያስተላልፈው ይህንን ግለሰብ ማለት ነው። እኔ አላቀውም፣ በፌስቡክ ነው የማየው። ግን እንደ ማንኛውም አክቲቪስት በፌስቡክ አየዋለሁ። የሆነ time ላይ አየሁት። የሚያስተላልፈው መልእክት በቃ ስለ ኢትዮጵያዊነት፣ ኢትዮጵያዊነትን ነው በቃ እሱ የሚሰብከው። ከዛ page ኡን like አደረግኩት። ምክንያቱ ይሄንን ሰው ስለተመቸኝ ማለት ነው። ምክንያቱ አማራ እንደዚህ ነው፣ ትግሬ እንደዚህ ነው፣ ኦሮሞ እንደዚህ ነው ብሎ አያወራም ይሄ ሰው። በጣም የሚገርማችሁ ነገር፣ በጣም የገረመኝ ነገር ግን እግዚአብሔር አምላክ ምስክሬ ነው። እኔ በእንደዚህ አይነት ሰዎች ራሱ፣ በፖለቲካ ስለሚራመዱ ሰዎች ራሱ ገብቼ መናገር አልፈልግም። በጣም ያሳመመኝ ነገር ግን አለ። ይህን ሰው ብዙ ጊዜ የሹፍርና ስራ ይመስለኛል የሚሰራው። የራሱ የሆነ ድርጅት ላይ እንደዚህ ይመስለኛል ባልሳሳት። ትናንት ባስተላለፈው መልእክት ግን በጣም የተሰማኝ፣ ይሄ ሰው ኢትዮጵያዊ ነው። በጣም የሚገርመው የኛ ሀገር ሰው በሀሳብ መሟገት እንደማይችል ያወቅኩበት ቀን በዚህ ሰው ብቻ ነው። ለሁሉም ሰው ያሸነፈ፣ ኢትዮጵያዊነትን በመስበኩ ብቻ ጥቃት የደረሰበት ማለት ነው። ኢትዮጵያዊነት ለምን ሰበክ? ለምን የአንድን ብሔር ወይም ብሔር አታንቋሽም? ወይም ደግሞ የአንድን ብሔር አማራ ከሆንክ ለምን የአማራን ብሔር ከፍ አድርገህ አትናገርም? የሌላው ብሔርን ለምን ስለ ዘረኝነት ስለ ብሔርተኝነትን አትሰብክም ተብሎ እኔ እንጃ። እኔ በጣም ይገርመኛል አንዳንድ ጊዜ ስለኛ ኢትዮጵያውያን። እኛ ኢትዮጵያውያን ሀሳብን በሀሳብ መሟገት የማንችል ፍጥረቶች ሆነናል። እንዴት እንደዚህ አይነት ድርጊት ይፈጸማል? ይሄን ሰው አንዲት የሚያሳድጋት ህፃን ልጅ አለችው። በጣም ቆንጅዬ የምታምር በጣም ደስ የምትል ልጅ አለችው። እግዚአብሔር ያሳድግለት። ልጁን እያሳደገ ስራውን በስነ ስርዓት ይሰራል። በጣም የሚገርመው ነገር ስራውን እየሰራ ግን የሚያስተላልፋቸው መልእክቶች ግን በእውነት አንጀት ያርሳሉ።
አንጀቴን ነው የሚያርሱት እሱን የሚያስተላልፋቸው መልእክት። ነገር ግን ከስራ ቦታው ላይ ሄደው ለዚህ ሰው በድርጅቱ የድርጅት መኪና ነው የሚነዳው መሰለኝ፣ ባልሳሳት ማለት ነው። በድርጅት መኪና ነው የሚሰራው። የድርጅት መኪና ሹፌርነት ነው የሚሰራው። ከተሳሳትኩ አርሙኝ። ይሄንን ሰው ከሚሰራበት ድርጅት ሄደው መኪና ላይ ሆኖ live እየገባ ምናምን ምናምን ብለው ቪዲዮዎቹን ሰብስበው የድርጅቱን እንትን አሳውቀው ማለት ነው። ይሄ ሰው ከስራው እንዲባረር አደረጉት። ምን ምቀኝነት ነው ይሄ? ምን አይነት ምቀኝነት ነው? ኢትዮጵያዊነት ማለት ምን ማለት ነው? በሀሳብ መሞገት ሲያቅታችሁ፣ በሀሳብ መርታት ሲያቅታችሁ አንድን ሰው ለምን በሀሳብ አትማጎቱም? በሀሳብ ያሸንፋችኋል። ሰላማዊ በሆነ መንገድ ስለ ኢትዮጵያዊነት ሲሰብክ ስለዚህ ሰው ይሄንን ሰው ግን በሀሳብ እንደማትሞግቱ ያወቅኩት ዛሬ ነው። በሀሳብ ሞግታችሁ አታሸንፉትም በፍጹም። ነገር ግን ሄዳችሁ እዛ የሚሰራበት ቦታ ላይ ቢሮ ሄዳችሁ ቪዲዮዎችን ሰባስባችሁ ምናምን ከስራው አስባረራችሁት። በጣም ያሳዝናል። ምን አይነት ተፈጥሮ ነው ያለን እኛ? ምን አይነት ይሄ ነው ኢትዮጵያዊነት? ምንድን ነው? ምን አይነት ባህሪ ነው? እንዴት አውሬዎች ሆነናል? እሱ ሰላማዊ ሰው ነው። ስራው እየሰራ ስለ ኢትዮጵያዊነት ነው የሚሰብከው። በእውነት ነው የምላችሁ፣ እስከ ዛሬ ማንንም አንድን ብሔር አንስቶ ሲያንቋሽሽ አላየሁትም። እኔ ቢያንቋሽሽ እንኳን ራሱ ብሔር የአንድን ሰው ብሔር ትግራይ፣ አማራ፣ ኦሮሞ ምናምን ብሎ እንኳን ቢያንቋሽሽ ራሱ አቅም ካላችሁና ጭንቅላት ካላችሁ በሀሳብ ልትሞግቱት ይገባል። በሀሳብ ልትረቱት ይገባል። በሀሳብ ወደ ጭንቅላቱ እንዲመለስ ልታደርጉት ይገባ ነገር ነበር። ይሄ ሰው ግን ምንም ጥፋት ሲያጠፋ አይቼው አላቅም። እኔ live በገባበት ሰዓት notification ይመጣልኛል። Page ኡ like ስላደረግኩት notification በሚመጣልኝ ሰዓት ደግሞ ገብቼ አየዋለሁ፣ እከታተለዋለሁ። ግን ሰላም የሆነ ነገር ማንንም ማንንም ሳያዳላ እኩል የሆነ በእውቀት የተገነባ ንግግር ነው የሚናገረው። እንዲያውም እንደዚህ አይነት ሰው አይቼ አላቅም እኔ፣ በጣም የሚገርማችሁ ነገር። ነገር ግን እኛ ኢትዮጵያውያን በጣም ምቀኞችና አውሬዎች ስለሆንን የእሱን ስራ ሰርቶ ልጁን እያሳደገ በስነ ስርዓት የሚኖርበትን ስራ ከስራው እንዲባረር አደረጋችሁት። በጣም ነው የሚያሳዝን። ምን አይነት ክፋት ነው? የሰውን ልጅ እንዴት በእንጀራው፣ የሰውን ልጅ በሌላ ነገር በሀሳብ መሞገት ሲያቅትህ በእንጀራው እንዴት የሰውን ልጅ፣ ይሄ እኮ ዜጋ እኮ ነው፣ ኢትዮጵያዊ እኮ ነው። ምንም እንኳን ጥፋት ቢያጠፋ ራሱ በእንጀራው ልትገቡበት አይገባም ነበር። ለምን? በጣም አጸያፊ ተግባር ነው ይሄ። ይሄ በጣም አረመኔያዊ የሆነ አጸያፊ ተግባር ነው። ስለዚህ ኢትዮጵያውያን ደግሞ ትናንት እኛ ኢትዮጵያውያን አንድን ሰው አሁን እነዚህ እንደዚህ ያደረጉ ሰዎችን፣ ይህንን ድርጊት የፈጸሙ ሰዎችን ማሳፈር የምትችሉት፣ ማሳፈር የምንችለው ይህንን ዜጋ በመተባበርና በመርዳት ነው። እሱን ከስራው አፈናቅለውታል አይደል እንዴ? አሁን ቁጭ ብሎ ነው። በጣም ጣፋጭ የሆነች ልጅ አለችው። እግዚአብሔር ምስክሬ ነው። በጣም ደስ የምትል ልጅ ማለት ነው። እሷ ራሱ ስለ ኢትዮጵያዊነት ሲያስተምራት በ live ላይ ገብቶ በጣም ብዙ ጊዜ አይቻለሁ። በጣም ጥሩ ሰው ነው። ነገር ግን እንዴት በስራው በእንጀራው፣ ፈጣሪ ነው እንጀራ የሚሰጠን፣ ፈጣሪ ነው ርዝቅ የሚሰጠን ፈጣሪ ነው። ሁሉም ነገር በእግዚአብሔር እጅ ነው ያለው። እናንተ እንጀራውን ስለቆረጣችሁለት የእሱ እንጀራ ይቆረጣል ማለት አይደለም። ነገር ግን ይሄ እነዚህን ሰዎች ለማሳፈር፣ በነገራችን ላይ ከዮኒ ማኛ ነው ያገኘሁት ይሄንን link፣ live ን የእሱ live ያገኘሁት ትናንት ላይ ነው። ትናንት ዮኒ ማኛ share አድርጎት ነበር። ትናንት busy ስለነበርኩ የእሱን live አልተከታተልኩትም። I don't know ቪዲዮ ይሁን live ይሁን ብቻ ፖስቷል፣ አስቀምጧል በፔጁ ላይ። ዮኒ share አድርጎት ነበር። ዮኒ ግን የፌስቡክ friend ኤ ስለሆነ በሱ ገብቼ ነው ወዲያውን ይመጣልኛል እና በሱ ገብቼ ነው ያየሁት። ከመጀመሪያ ጀምሮ እስከ መጨረሻው ነገር አዳመጥኩት፣ በጽሞና ማለት ነው። ቁጭ ብዬ አዳመጥኩት። በጣም ነው ያሳዘነኝ። በጣምም ነው የተገረምኩት። እኛ ኢትዮጵያውያን ምን አይነት ክፋት ላይ እንዳለን፣ ምን አይነት ክፉዎች አውሬዎች እንደሆንን ይህንን በዚህ ልጅ ላይ ያደረጋችሁ ድርጊት ምሳሌ ነው። በጣም ያሳዝናል። ነገር ግን ትናንት መስፍን ፈይሳ ከቤት ወጥቶ በተለያየ ችግር ኢትዮጵያውያን በጣም ረድታችሁታል። ይህንን ወንድማችንም ሴት ልጅ አለችው፣ በጣም ጣፋጭ የሆነች ሴት ልጅ፣ ልጆች ያላችሁ ሰብአዊነት የሚሰማችሁ ፍጡራን በሙሉ ይሄ ሰው ከስራው ተባሯል። በነገራችን ላይ የ GoFund link ኡ ራሱ በዮኒ የፌስቡክ friend ስለሆነ እሱ share ያደረገው link ይመጣልኛል ፊት ለፊት ማለት ነው። እና እሱን አይቼ ነው የተገረምኩት። በቃ አባረሩት ማለት ነው ብዬ ገርሞኝ። ስለዚህ ማንኛውም ሰው ይሄንን ሰው፣ ይሄንን ወንድማችን ረድታችሁ ለነዛ ሰዎች ልናሳፍራቸው ይገባል። በሀሳብን መሟገት የማይችል ማንኛውም ሰው የፖለቲካ ልዩነት አለ፣ የተለያየ ነገር አለ። ይሄንን ሰው ግን ፖለቲከኛ የፖለቲካ ወሬ ቢያወራ ምንም ይሁን ምንም ግን ስለ ኢትዮጵያዊነት ነው የሚሰብከው። የሚያወራው ነገር ሁሉ ስለ ኢትዮጵያዊነት ነው አይደለ? ስለ ዘረኝነትም እንኳን ቢያወራ ራሱ በሀሳብ ሞግታችሁ ወደ ትክክለኛ መንገድ፣ ወደ ቀና መንገድ ልታመጡት ይገባችሁ ነበር። በበቀል ስራ ቦታ ላይ ሄዳችሁ እንደዚህ አይነት ነው። እኔ በጣም ይገርመኛል። አሁንም እየነገርካችሁ ነው። እኔ ፖለቲከኛ አይደለሁም፣ ዘረኛ አይደለሁም። ብሔርተኝነት፣ ፖለቲከኝነት ምናምን ምናምን የሚለው ነገር እኔ አይመጥነኝምም፣ በጣም ነው የሚያስጠላኝምም። ነገር ግን ይሄ ሰው ብዙ ጊዜ ተከታትየዋለሁ። ምንም ጥፋት አላየሁበትም እኔ እስከተከታተልኩት ድረስ ማለት ነው። ስለዚህ የ GoFund link ከታች አለ። ይህንን ወንድማችን የምትችሉን ያህል GoFund ላይ የገባችሁ በመርዳት እነዚህ እንደዚህ ይህንን ድርጊት የፈጸሙ ሰዎች ልናሳፍራቸው ይገባል። እንርዳው ይህንን ወንድማችን ማለት ነው። እነሱን ይፈሩ። በጣም እንደዚህ አይነት ሰዎችን ልናሳፍራቸው ይገባል በተግባር ማለት ነው። ስለዚህ በጣም ነው ያዘንኩት ወንድሜ። በነገራችን ላይ መልእክቴን ካየኸው አይዞህ፣ በርታ። ፈተና አለ። ይሄ ለአንተ አይነው አንተ ትልቅ ዓላማ አለ። ከንግግርህ እንዳዳመጥኩት እስከዛሬ እንደተከታተልኩት አንተ ይሄንን ነገር የማይበግርህ ሰው ነህ። በጣም ጥሩ ሰው ነህ። በጣም መልካም ሰው ነህ። በጣም ጣፋጭ የሆነች ልጅ አለችህ። እግዚአብሔር አምላክ ልጅህን ያሳድግልህ። አድጋ ለሀገሯ፣ ለቤተሰቦቿ፣ ለአባቷ፣ ለእናቷ የምትጠቅም ያድርጋት። አንተ ደግሞ ተስፋ እንዳትቆርጥ በፍጹም በፍጹም ማለት ነው። ማንኛውም ብሔር ስለ ዘረኝነት እስካልሰበክ ድረስ፣ ብሔርተኝነትን እስካልሰበክ ድረስ፣ ኢትዮጵያዊነትን እስካቀነቀንክ ድረስ፣ ስለ ኢትዮጵያዊነት እስከቆምክ ድረስ ስለ ማንንም እንዳትጨነቅ። ኢትዮጵያውያን ደግሞ በእንደዚህ አይነት ሰዎች ላይ ከጎናቸውም ልንቆም ይገባል። ኢትዮጵያዊነትን የሚሰብክ ሰው እየጠላህ ብሔርተኝነት፣ ዘረኝነትን የሚሰብክ ሰው የምትደግፍ በጣም እኮ ነው የሚገርመኝ። በጣም ነው የሚገርመኝ። እግዚአብሔር ምስክሬ ነው። በጣም እየገረመኝ ነው። እኛ ኢትዮጵያውያን ወዴት እየሄድን እንደሆነ በጣም ነው የሚያሳዝነው። ወንድ ከሆንክ ጭንቅላት ካለህ እያንዳንድ በሀሳብ ሞግት፣ እውቀት ካለ mind ካለህ በሀሳብ ለምን ሞግተህ አትረታው? Live አለ አይደል እንዴ? ቀጥታ ስርጭት እየገባ ነው። አስገባኝ እኔ ሞግትሃለሁ ብለህ ጥፋት ካለው በሀሳብ ሞግተው፣ በንግግር ሞክረው። ያኔ ፊት ለፊት ታወራላችሁ ከህዝብ ፊት ማለት ነው። ይህንን ማድረግ ሲያቅትህ በእንጀራው ትመጣበታለህ። በጣም ያሳዝናል። በጣም ነው የሚያሳዝነው የእውነት። ስለዚህ ይህንን መረጃ ደግሞ share በማድረግ የ GoFundMe link ኡ ከጽሁፉ ላይ ከላይ አስቀምጨዋለሁ። አሁን live እየተከታተላችሁ screen ኣችሁን touch ብታደርጉት፣ አንዴ ብትጫኑት ይወጣላችኋል link ኡ ማለት ነው። መርዳት የምትችሉ ሰዎች ይህንን ወንድማችን ልንረዳው ይገባል። መርዳት የማንችል ሰው ደግሞ እንደዚህ ሰዎች እንዲረዱት በ GoFund መርዳት የሚችሉትን መርዳት እንዲችሉ የእሱን link፣ የ GoFund link ኡን share በማድረግ ሌሎች መርዳት ለሚችሉ ሰዎችን እናስተላልፍ። ያልተረዱ ሰዎች ደግሞ ይህንን ድምፅ ምንድነው ችግሩ፣ በምን ምክንያት ነው GoFund የሚረዳው፣ ይሄ ሰው ምንድነው ያጠፋው ጥፋት እንዲረዱት ሰዎች ተረድተው ደግሞ እንዲረዱት እናድርግ። የምሬን ነው የምላችሁ። እኔ በጣም ነው የተሰማኝ። ስለተሰማኝ ነው በዚህ ሰዓት የገባሁት። እኔ live በዚህ ሰዓት እንድገባ ራሱ ፍላጎት የለኝም፣ ግን በጣም ነው የተሰማኝ። በጣም አንጀቴን ነው የበላው። ያም ሆነ ግን በጣም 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 ጎበዝና ብርቱ ሰው ነው። ከንግግሩ በቃ እሱን ስታዩት ሲናገር የሆነ የሚስብ ነገር አለው፣ ጭንቅላት አለው ሰውየው። በቀላል እንደዚህ የሚወድቅ ሰው አይደለም። ስለዚህ አንተም በርታ፣ ለሀገርህ በሰላማዊ መንገድ እስከታገልክ ድረስ፣ ዘረኝነትን፣ ብሔርተኝነትን፣ የሃይማኖት ምናምንቴን እስካልሰበክ ድረስ፣ ስለ ኢትዮጵያን የብሔረ ብሔረሰቦችና እኩልነትን በተጠበቀ መልኩ እስከሰበክ ድረስ አንተ ለእኔ እውነተኛ ሰው ነህ። የምሬን ነው የምልህ። ስለዚህ በርታ ወንድሜ፣ ምንጊዜም ከጎንህ ነን። አይዞህ፣ ይሄ ደግሞ ፈተና ነው። ይሄ ለአንተ ብርታት ሊሆንህ ይገባል፣ ሊያበረታታህ ይገባል። በዚህ ውስጥህ እንዳይሰበር በርታ፣ ምንም ችግር የለውም። ይሄ ፈተና ነው። ፈተናዎቹን ደግሞ መቋቋም አለብህ። በጣም ጣፋጭ የሆነች ልጅ አለች። እግዚአብሔር አምላክ ልጅህን ያሳድግልህ፣ ትልቅ ደረጃ ላይ ያድርሳት። ውድና የተከበራችሁ እህት ወንድሞች፣ እንግዲህ ይህንን ነገር ለማስተላለፍ ብቻ ነው የገባሁት። እኔ ሌላ ንግግር ኑሮኝ አይደለም። ይህንን መረጃ ግን share በማድረግ ይህንን ወንድማችንን እንርዳ። እነዚህ እንደዚህ ያደረጉ ሰዎች፣ ከስራው ከእንጀራው ያባረሩ ሰዎች ልጁን ሰርቶ በጉልበቱ ሰርቶ ልጁን የሚያሳድግበትን እንጀራ የነጠቁትን ሰዎች እኛ በዚህ ረድተን እንዲያፍሩ እስከ መጨረሻው እንዲቆጫቸውና እንዲያፍሩ ልናደርጋቸው ይገባል ማለት ነው። መልካምነት ለራስ ነው። ነገ ሁላችን ምንም የሚያጋጥመንን ነገር አናቅም። ስለ ሰብአዊነት ስንል ግን መቆም አለብን። ስለ ሰብአዊነት እንቁም። ከፖለቲካም ከምንም ከምንም በፊት ሰብአዊነት ይቀድማል። ይሄ ሰው የጉልበት ስራ እየሰራ ልጁን ያስተዳድራል። ብቻዬን ነው የማስተዳድራት ልጄ ብሏል፣ ሰምቼዋለሁ። ስለዚህ ስለ ሰብአዊነት ልንቆረቆር ይገባናል። ይህንን የሰብአዊነት ስራ ነው። የሰብአዊነት ስራ ስለሆነም ነው እኔ በዚህ ሰዓት ላይ live ገብቼ የምናገረው ማለት ነው። በጣም ስላሳመመኝ ልጁን አሳዘነችኝ። እኔ ሰርቶ እንዳያስተዳድራት ሰርቶ ልጁን እንዳይንከባከብ አደረጉት። ምንድን ነው እንደዚህ አይነት ምቀኝነት ከየት የመጣ ነው? ሀገራችን አንዲት ጎረቤት የሆነ በርበሬ ወይም ጨው ወይም የሆነ ነገር እንኳን ቢጨረስባት ከጎረቤት ሄዳ ነው ኦሮሞ ይሁን ምን ይሁን ምንም ነገር የለም። እንደዚህ አይነት ነገር እኔ አሁን ያለን ትውልዶች ምን አይነት ትውልዶች ነን? በጣም በጣም ተንከሲስ ትውልዶች ነን። በጣም መጥፎና ተንኮለኛ ትውልዶች ማለት ነው። ሰውን ልንተባበር ሲገባን እስኪ መቋቋም የምትችሉ ከሆናችሁ፣ ወንዶች ከሆናችሁ፣ ስንት ሰው ሰው ሲያስገድል የሚውል ስለ ዘረኝነት የሚሰብክ 24 ሰዓት አፉን ሲቦተረፍ የሚውል አለ አይደል እንዴ? ለምን ስለ እነዛ ሰዎችን አትቃወሙ? ስለ ኢትዮጵያዊነትን ብቻ ስላቀነቀነ ጥላቻችሁ በቃ የኢትዮጵያን ሕዝብ ማበታተን እንደሆነ እማቀው እኔ በዚህ ልጅ ብቻ ነው። ይሄ ልጅ በቂ ነው ለእኔ። በዚህ ልጅ ላይ የተደረገው ነገር መላው ሰዎች በቃ ዘረኞች ሰዎች ኢትዮጵያን እንድትበታተን ይፈልጋሉ። ምክንያቱም ስለ ኢትዮጵያዊነትን የሚሰብክ ሰብ ሊያጠፉ ይፈልጋሉ። ስለ ዘረኝነት በቃ ህዝብን የሚያጋጭ ህዝብን የሚያጋድል መጥፎ የሆነ ነገር የሚያስተላልፍ ሰው ግን ይደግፉታል፣ share ያደርጉታል፣ በገንዘብም دعم ያደርጉታል ማለት ነው። ያግዙታል በተለያየ ነገር። ኢትዮጵያን ለማጥፋት የሚጣጣር ሰው በገንዘብም በተለያየ ነገርም ያግዙታል። ስለ ኢትዮጵያዊነትን የሚሰብክ ሰው ግን ያጠፉታል፣ ሊያጠፉት ይሞክራሉ። በእርግጠኝነት ይሄ ሰው አሁን ሊያጠፉት ሞክረው ይሆናል፣ ግን እሱ በጣም ጎበዝ ሰው ስለሆነ ተቋቁሞ አልፏል። በጣም ነው የሚገርመው። በጣም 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 ነው ያዘንኩት። ወንድሜ አይዞህ በርታ፣ ሁሉም ነገር ለበጎ ነው። ፈተና ያለ ነው በዚህ ምድር ላይ። ግን አንተ ከሀሳብህ በፍጹም ንቅንቅ እንዳትል፣ ኢትዮጵያዊነትን ከመስበክህ ወደኋላ እንዳትል፣ ለሀገር ሰላም፣ ለህዝቦች ሰላም፣ ለብሔረ ብሔረሰቦችና ህዝቦች ሰላም እስከ ሰበክ ድረስ አንተ በመንገድህ ብቻ ቀጥል፣ በማንም እንዳትስተጓጎል። እንወድሃለን፣ እናከብረሃለን። በርታ ወንድሜ። እኔ አላቀውም ይሄ ሰው፣ የምሬን ነው የምላችሁ። አንድም ቀን እንኳን አውርቼውም አላቅም። እኔ የትም አላቀውም። ግን የሚሰብከውን ነገር በ live ላይ በ social media ላይ የሚሰብከው ነገር በጣም የሚመች ነገር ነው፣ ደስ የሚል ነገር ነው። የማንንም ብሔር አንስቶ ትግሬ እንደዚህ ነው፣ የአማራ ልጅ እንደዚህ ነው ምናምን ምናምን ብሎ አያውቅም። ኦሮሞ እንደዚህ ነው በለው ቀጥቅጠው ምናምን እንደዚህ አድርግ እንደዚህ አድርግ መንገድ ዝጋ እንደዚህ አድርግ በዚህ ሂድ በዚህ ውጣ ብሎ አያውቅም። ሰምቼው አላውቅም እኔ live በገባበት ሰዓት ማለት ፈጣሪ ምስክሬ ነው። ለዚህ ደግሞ ስለዚህ ምንጊዜም ሰብአዊነት ተሰምቶን እኛ ኢትዮጵያውያን በእንደዚህ አይነት ወገኖቻችን ላይ ልንቆም ይገባናል። ልናበረታታቸው ከጎናቸውም ልንቆም ይገባናል። ሰብአዊነት ማለት አንድን መጥፎ ስሜት ላይ ይዞ በጣም ልቡን የተሰበረ ሰው ላይ ከሱ መቆም ነው። ከጎን ቆሞ አይዞ አለን በርታ ብሎ ማነሳሳት ነው። ይሄ ነው ኢትዮጵያዊነት። ኢትዮጵያዊነት በእንጀራ መምጣት ምቀኝነት ማለት አይደለም። ስለ ኢትዮጵያ እንደዚህ ነው እንደዚህ ነው እንደዚህ ነው ይላል ሰው። ኢትዮጵያዊነትን በተግባር ነው እንጂ ማሳየት በተግባር ለነገሩ በተግባር ለሚያሳየውን ሰው ምቀኛ እየሆናችሁ ነው። በጣም ያሳዝናል። ለማንኛውም መልካም ጊዜ ይሁንላችሁ። ይህንን ለማለት ነበር የገባሁት። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ።